አገልግሎት ከካህናት፣ ከቀሳውስት፣ ከጳጳሳት ጋር፣ ከኤጲስቆጶሳት ጋር ወደ መቅደስ በመግባት የሚያገለግሉ ናቸውና በሕይወታቸው ንጹሕ ሊሆኑና በንጽህና ሕይወት ሊኖሩ ግድ ይላቸዋል። በንጽህና ሕይወት መኖር ማለት ደግሞ ከክፉ ምኞት፣ ከክፉ ንግግር፣ ክፉ ከማየትና ከመስማት፣ ከተለያዩ ንጽህናን ከሚያጎድፉ ነገሮች መቆጠብና መራቅ ይጠበቅባቸዋል ማለት ነው። እና አገልግሎታቸውንም በአግባቡና በስርዓቱ ሊፈጽሙ፣ በንጽህና ሊፈጽሙ ይጠበቅባቸዋል። ሶስተኛው በትህትና ማገልገል። ሁሉም እነዚህን ነገሮች ሁሉም ምዕመንም ካህናትም ሊያደርጓቸው የሚጠበቅባቸው ነው። ነገር ግን በጎላ መልኩ ደግሞ ለዲያቆናት የሚጠበቅባቸው ስርዓት ነው። ሌላኛው በትህትና ማገልገል የሚለው፣ ትህትና ማለት እንግዲህ ራሳችንን ከፍ ከፍ አለማድረግ፣ ራስን ማዋረድ፣ ዝቅ ዝቅ ማድረግ፣ ከልብ የተሰበረ ልብ ሲኖረን ትህትና አለን እንላለን እና በትህትና እንድንመላለስ ያስተማረን ራሱ ባለቤቱ የሁሉ ገዢ የሆነ የሁሉ ፈጣሪ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ትሁት በመሆን በማቴዎስ ወንጌል ምዕራፍ 11 ከቁጥር 29 እኔ የዋህ በልቤም ትሁት ነኝና ከእኔ ተማሩ ብሎ እንዳስተማረው፣ እንዲሁም ደግሞ ቅዱስ ዳዊት በዘመረው መዝሙር 50 ከቁጥር 17 ላይ የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም በማለት አገልግሎታችን ንጹሕ መስዋዕት ሆኖ ወደ እግዚአብሔር እንዲቀርብ ትህትና የግድ ያስፈልጋል ማለት የግድ ያስፈልጋል እና ዲያቆናት የሚያደርጉትን የሚሰሩትን ነገር በሙሉ ከጳጳሳት ከካህናት ወደ ምዕመናን፣ ከምዕመናን ወደ ጳጳሳት፣ ወደ ካህናት፣ ወደ ቀሳውስት ሲመላለሱ፣ ምክንያቱም ለተልእኮ የሚፋጠኑ አካላት ስለሆኑ ተልእኳቸውን በመፋጠን ሲወጡ በትህትና ሊሆን ይጠበቅባቸዋል ማለት ነው። ሌላኛው ከዲያቆናት የሚጠበቀው ምንድን ነው? ታማኝ በመሆን አገልግሎታቸውን ሊፈጽሙ ይገባል። ታማኝ መሆን ለራሳቸውም በሕይወታቸውም ታማኝ ሊሆኑ ይጠበቅባቸዋል። ነገር ግን ከዛ በተለየ ደግሞ በዋናነት ለሃይማኖታቸው እጅጉን ታማኝ ሊሆኑና እስከ ሕይወት መሰዋት ድረስ እንደነ ቅዱስ እስጢፋኖስ ሕይወታቸውን እስከ መስጠት ድረስ፣ ሰማዕት እስከ መሆን ድረስ ለሃይማኖታቸው የሚታመኑ፣ የሃይማኖታቸውን ምስጢር የሚጠብቁ ሊሆኑ ይጠበቅባቸዋል ማለት ነው። ሌላኛው ደግሞ እዚሁ ክፍል ላይ አባታችን ቅዱስ ጳውሎስ፣ ብርሃነ ዓለም ቅዱስ ጳውሎስ ለመንፈስ ልጁ ለቅዱስ ጢሞቴዎስ በላከው መልእክቱ በመጀመሪያ መልእክቱ ምዕራፍ 3 ከቁጥር 9 ላይ ስለ ዲያቆናት ሲናገር ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ፣ ረብ የማይወዱ፣ በንጹሕ ሕሊና የሃይማኖት ምስጢር የሚይዙ ወይም ደግሞ የሚጠብቁ ሊሆኑ ይገባቸዋል ብሎ አባታችን ቅዱስ ጳውሎስ እንዳስተማረው ዲያቆናት እነዚህን ነገሮች እንዲወጡና በእነዚህ ስርዓቶች እንዲመላለሱ፣ ሕይወታቸው በእነዚህ የተቃኘ እንዲሆን ቤተ ክርስቲያን እነዚህን ድርሻዎች እንዲወጡ ትጠብቃቸዋለች ማለት ነው። ሌላኛው ደግሞ ከፍ የሚለው ማዕረግ በዚህ አገልግሎት ጸንቶ ተመስክሮለት በአንዲት ሕጋዊ ሚስት ጸንቶ የቆየ ዲያቆን ወደ ሁለተኛው የክህነት ደረጃ ሲያድግ ቄስ ወይም ደግሞ ካህን በመባል ይሰየማል ወይም ደግሞ ይሾማል። ይህ ሹመት ወይም ደግሞ ይህ ስልጣን ያላቸው አካላት የመጀመሪያውና ትልቁ ዓላማቸው ወይም ደግሞ ትልቁ ሊወጡ የሚገባ ድርሻቸው ምንድን ነው? ሃይማኖትን ማስተማር ነው። ይህንን ኃላፊነት አባታችን መድኃኒታችን ጌታችን ኢየሱስ ክርስቶስ ለሐዋርያት እንዲህ ሲል ተናግሮ ነበር። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዟችሁንም ሁሉ ወይም ደግሞ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው በማለት ለነሱ የሰጠው ስልጣን፣ ለነሱ የሰጠው ኃላፊነት ዛሬም ደግሞ ለካህናት እንዲወጡ የሚጠበቅባቸው ትልቅና ታላቅ አብይ ድርሻ ነው ማለት ነው። ሌላኛው ደግሞ ማጥመቅ ነው። እንግዲህ በጥምቀት በቤተ ክርስቲያናችን የቤተ ክርስቲያንን ልጅነት፣ የእግዚአብሔርን ልጅነት፣ የኃጢአትንም ስርየት የምናገኝበት፣ አሁን ከኢ ክርስትና ወደ ክርስትና የተመለሱ ሰዎች የኃጢአትንም ስርየት የሚያገኙበት ታላቅ ምስጢር ነውና ይህንንም ምስጢር ሊፈጽሙ የሚጠበቅባቸው ካህናት ናቸው ወይም ደግሞ ቀሳውስት ናቸው። ከዛ በላይ ቀሳውስትና ከዛ በላይ ከፍ ብለው ያሉ፣ ከዛ በላይ ከፍ ብሎ ያለው የስልጣን ክህነትን የያዙ ናቸው።
ሌላኛው ደግሞ ማቁረብ ነው። አራተኛው እንግዲህ አንድ ክርስቲያን በመጠመቅ የክርስቶስን ልጅነት የመንፈስ ቅዱስን ልጅነት ካገኘ በኋላ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን ሊቀበል ይጠበቅበታል። ይህንን ደግሞ ሊሰጡ ወይም ደግሞ ሊያቆርቡ የሚችሉ የሚጠበቅባቸው ካህናት ናቸው። ምክንያቱም በጌታችን በመድኃኒታችን በኢየሱስ ክርስቶስ በቅዱስ ስጋው በክቡር ደሙ ከደዌ ስጋ ከደዌ ነፍስ የምንነጻበት የምንድንበት መንግስተ ሰማያትን የምንወርስበት ዘላለማዊ ሕይወት የምናገኝበት ነውና ይህንን አብይ የሆነው ምስጢር የማቀበል የማስተማር የመፈጸም ታላቅ ኃላፊነት አለባቸው። ሌላኛው ማናዘዝ ነው። ከካህናት የሚጠበቅባቸው ማናዘዝ ወይም ደግሞ ንስሐ ማስገባት ከካህናት የሚጠበቅባቸው ትልቁ ድርሻ ነው። እንግዲህ የሰው ልጅ በስጋው ባህሪ ወይም ደግሞ የስጋችን ባህሪ ኃጢአት የሚስማማው ነውና ኃጢአት በመስራት ከቤተ እግዚአብሔር ከእግዚአብሔር በተለየን ጊዜ ተስፋ ቆርጠን እንዳንጠፋ፣ ተስፋ ቆርጠን እንዳንቀር፣ ከቤቱ ወጠን እንዳንቀር ካህናት በማናዘዝ ንስሐ በመስጠት በማስተማር በመምከር እንዲመልሱን ወይም ደግሞ እንድንመለስ ሊያደርጉን ይጠበቅባቸዋል ማለት ነው። ሌላኛው ተግቶ መጠበቅ ነው። እንግዲህ ተግቶ መጠበቅ ማለት እረኛ በመሆን በጎች የሆኑ ምዕመናንን እንዲጠብቁ ጌታችን መድኃኒታችን ኢየሱስ ክርስቶስን ወደዚህ ምድር ሲመጣ ከመጣበት ዓላማዎች አንደኛው አርአያ መሆን ነውና እሱ አማናዊ እረኛ ሆኖ ካህናትንም እረኛ በመሆን መንጎቻቸውን እንዲጠብቁ ኃላፊነት ሰጥቷቸዋል ወይም ደግሞ አስተምሯቸዋል ማለት ነው። እና ይህንንም ተግቶ የመጠበቅን የእረኝነትን ትልቁን ድርሻ ሊወጡ ይጠበቅባቸዋል ካህናት። ሌላኛውና የመጨረሻው ደግሞ ምዕመናንን ማስተዳደርና መምራትም እንዲሁም ከካህናት የሚጠበቅ ትልቁ ድርሻ ነው ማለት ነው። ወደዚህ ስንመጣ ደግሞ የምዕመናን ድርሻ የሚለው ላይ እዚህ ክፍል ላይ እንዳልኳችሁ አስቀድሞ እንዳልኳችሁ ሴቶችንም ወንዶችንም የሚያጠቃልል ክፍል ሆኖ ሳለ ነገር ግን በሶስት ክፍል በመክፈል በእድሜ ረገድ ማለት ነው። በእድሜ ረገድ በሶስት ክፍል ከፍለን እናየዋለን። የመጀመሪያው የአዛውንቶች ድርሻ ሲሆን ሁለተኛው ደግሞ የወጣቶች ወይም የጎልማሶች ድርሻ ነው። የመጨረሻውና ሶስተኛው የህፃናት ድርሻ ነው። እንግዲህ በእድሜያችን ክፍል ወይም ደግሞ በህይወት ዘመናችን በዚህ እድሜ የምናደርጋቸውና የምንፈጽማቸው በአእምሯችንም በውስጣችን የምንሞላቸው ነገሮች ለዚህኛው ክፍል ትልቁ መሰረት የሚይዙ ናቸው። እዚህ ክፍል ላይ መርጠን የምንይዘው መንገድ ደግሞ እዚህኛው ክፍል ላይ ለምንኖረው ህይወት ትልቁን ድርሻ የሚወጣ ነው ማለት ነው። እና አዛውንቶችን እንግዲህ እናታችን ቅድስት ቤተክርስቲያን ከልጅነት አንስቶ በወጣትነት ህይወታቸው በጎልማስነት ህይወታቸው ስታስተምር፣ ስታቆርብ፣ ንስሐ ስታስገባ፣ ከኃጢአት ስትመልስ እነዚህን ሁሉ ነገሮች ስታደርግላቸው ነውና ያቆየቻቸው። በአዛውንትነት እድሜ ደረጃ ሲደርሱ ምን ትጠብቅባቸዋለች? ከነሱ ምን ትሻለች ቤተክርስቲያን? ለቤተክርስቲያን እነሱ ሊወጡ የሚገባው ነገር ምንድን ነው ብለን ስንመለከት የመጀመሪያውና ዋነኛው መልካም አርአያ መሆን ነው። እንግዲህ ቅድም እንዳልኳችሁ እዚህኛው ክፍል ላይ መልካምና በጎን የሰበሰቡ ነገሮችን እዚህኛው ህይወታቸው ላይ በአዛውንትነት ህይወታቸው እናቶቻችን አባቶቻችን አርአያ በመሆን ሊገልጡ ይጠበቅባቸዋል ማለት ነው። ከዚህ ቀደም ያለፉ ቅዱሳን አባቶቻችንን ጻድቃን አባቶቻችንን ልክ ለምሳሌ ቅዱስ ኢዮብን በትዕግስት አርአያ አድርገን እንደምናነሳ እነርሱም ከቅዱሳን ህይወት የተማሩ ከአባቶች ከቀደሙ አባቶች የተማሩትን እነሱ።